እንዲህ እንዲህ እያልን ወደ ማጠቃለያ ሰዓታችን ላይ ደርሰናል። አሁንም ግን ከፍቄ ጋር አብረን እየዋልን ነው፣ አንላቀቅም።
አዎ፣ ድምፃዊ ፍቃዱ ትእዛዙ ዛሬ ቀናችንን ጥሩ አድርገህልናል። እንኳን ደህና መጣ። ሙዚቃ እንዴት ጀመርክ?
ሙዚቃ የጀመርኩት እንግዲህ ከልጅነት ነው። አጀማመሬን እንግዲህ ወደኋላ ስመለስ ልጅ ሆኜ ቤት ውስጥ የድሮ ዘፈኖችን በመስማት፣ እንግዲህ አባታችን ይገዛ ነበር ካሴት ድሮና፣ እሱን እየደመሰስኩ ድምፄን እቀዳ ነበረ። ሕፃን ሆኜ ነው፣ ከቤት ውስጥ ነው። ከዛ more እንግዲህ ሙዚቃ ፍቅር እያደረብኝ ሲመጣ ደግሞ ከትምህርት ቤትም mini media ላይ በመዝፈን፣ ትምህርት ቤት ውስጥ በሙዚቃ time ላይ በመዝፈን፣ ከዛ ከሰዎችም በሚመጣ እንግዲህ ዘፋኝ መሆን እንደምችል ሰውም ሲነግረኝ እኔም ሲገባኝ ከዛ ጀምሮ እንግዲህ ከታች ነው፣ ከ mini media፣ ከትምህርት ቤት ተብሎ ቀበሌ ኪነት በከበሮ ከመስራት ጀምሮ እስከ ክፍለ ከተማ ወጣቶች ማህበር የሙዚቃ ባንድ፣ ኮልፌ ወጣቶች ማህበር more ብዙ ነገር ያወቅኩበት እዛ ነው።
እሺ። አዎ።
ከዛ እያልን እያልን እንግዲህ night ክለቦች ላይም በደንብ በመጫወት፣ ከዛ የራሴን ነጠላ ዜማዎችም እያልኩኝ ያው እስካሁን እስካለሁበት ድረስ።
በትክክል ግን ዘፍናለሁ፣ በቃ አሁን ዘፋኝ ነኝ ብለህ ያሰብከው መቼ ነው?
ዘፋኝ ነኝ ብዬ በደንብ ያሰብኩትኝ የመጀመሪያ show ፕሮግራም ተብሎ በ keyboard ለመጀመሪያ ጊዜ የተጫወትኩበት ጊዜ ነው፣ ትዝ ይለኛል። በጣም ብዙ ህዝብ ነበረ እና በጣም ሰው ተደንቆ ዘፈኑ ይደገም ምናምን ሲል ተገርሞ ምናምን በቃ በጣም የዛኔ ራሴም የልብ ልብ ተሰማኝ በደንብ፣ ኦ በቃ እችላለሁ ማለት ነው በደንብ ወደሚለው እንትን አልኩ።
የቀድሞ ድምፃዊ የተፈራ ነጋሽ እጅግ በጣም የምንወደው የምናከብረው ወንድማችን የእሱን ዘፈን ሙሉ አልበም አውጥተሃል እና እንደው ምን አነሳሳ ለመስራት?
ቀድሞ ድምፃዊ። ጥሩ ጥያቄ ነው። ትንሽ ከባድ ነበረ። አልበሙን እንግዲህ ወደ 4 ዓመት ያህል ጊዜ ፈጅቷል። አንዳንድ ሰው የሰው አልበም ለመስራት 4 ዓመት ምናምን የሚል ሰው አለ። ግን process ኡ አሁን የራሴን አልበም ብሰራ ይሄን ያህል ጊዜ አይወስድብኝም ነበረ። አንደኛ የሰው ዘፈን ሲሆን ትንሽ risk ነው። ደራሲዎቹ ባደራ ነው የሚሰጡ። እያንዳንዱን ዘፈን ስለከፈልክ የሆነ ነገር ስለሆነ አይደለም፣ መስራት እንደምትችል አምነው ድምፅህ ላይ ዘፈኑን check አድርገው ነው እንጂ ዝም ብለው አይሰጡህም። እና እኔ ላይ የጣሉት ኃላፊነት more አልበሙ ላይ በጣም እንድጠነቀቅ አድርጎኛል። አልበሙን እሰራለሁ ብዬ አላሰብኩም ነበር። First እኔ ድሮ ክለብ ስጫወት የነዋይ ደበበን፣ የነ ቴዎድሮስ ታደሰን፣ የጸጋዬ እሸቱን፣ የነ አረጋኸኝንም እጫወት ነበር። ድንገት የተፈራን አንድ ዘፈን ስጫወት ከጓደኞቼ ነው፣ በጣም አሪፍ ነው አንተ ጉሮሮ ላይ ደስ ይላልና ለምን አንዱን እንደ single ድጋሚ remix አድርገህ ለምን አትጫወተውም? ስቱዲዮ ቅዳውና check አድርገው ተባለ። ጓደኛ አብርሃም ኪዳኔ፣ አቀናባሪ አብርሃም ኪዳኔ፣ እሱ ጋር check አድርግ ነው sample ስንቀዳው ደስ ይላል። በቃ ለምን ፍቃድ ጠይቀን ለምን አይሰራም ተባለ። እነ ሞገስ ተካ፣ ሱራፌል አበበ ደራሲዎቹ እነሱ ነበሩ። ተመስገን ተካ። ሁለት ዘፈኖችን እንደ አንድ አድርገን የሰራነው፣ አይን ያረፈብሽ የሚለውና ትዝታሽን አልቻልኩም የሚለውን ግማሽ ግማሽ አድርገን ሀሳቡም አንድ ስለሆነ እንደዛ አድርገን ሰራነው። ሲወጣ ደስ የሚል ነበር feedback ኡ። ሰው በጣም ወደደው። Comment ላይ እንግዲህ ይሻላል የሚለው የተፈራ ደህና ልበልሽ የሚለውን ሰው ወደው በጣም እንትን የሚለውን ብትሰራው፣ አልበሙን ብትሰራው እንደ አዲስ አስፈቅደ፣ ተፈራ አሁን ከሙዚቃ ህይወት ወጥቷልና እንደዛ ማድረግ ብትችል ጥሩ ነው የሚሉ comment ኦች ከሰው መጡ። ከትልልቅም ዘፋኞች በመጣ አስተያየት ከዛ ብዙ አሰብኩኝ። ከዛ አሰብኩኝ ማለት ግን ያው መስራት እችላለሁ ማለት አይደለም። የቴቶቹን ዘፈኖች ብንሰራቸው እንደ አልበም variety እንዲኖረው፣ የተፌ ደግሞ መለየት መሄድ ላይ ምናምን ናቸው ብዙዎቹ ዘፈኖቹና እንደዛ እንዳይሆን variety አልበም ቅርጽ እንዲኖረው በሚል ከተለያዩ አልበሞቹ ላይ pick አድርገን ነው። ባለውለታ የሚለው ዘፈን positive ሀሳብ ያለው ነው፣ በጣም ደስ የሚል የሰርግ ዘፈን አለው ይባርክልን የሚል፣ የሀገር ዘፈን አለው ኢትዮጵያ የሚል፣ እነሱን እንትን አድርገን የሚወደዱትንም እነ ደህና ልበልሽ፣ ይሻላል ወይ፣ ማንን አምኜ፣ ዘንድሮ የአልበሙን መጠሪያ ጨምሮ አንድ ላይ አድርገን 13 track ኦችን የያዘ ዘፈኖቹን ከመረጥን በኋላ እንግዲህ ወደ ደራሲዎቹ ጋር የመሄድ ደግሞ process አለ። ይሄ ዘፈን የማን ነው? ይሄ ዘፈን የማን ነው? ድርሰቱ፣ ግጥሙ፣ ዜማው የማን ነው ወደሚለው ደግሞ መሄድ አለ። እነሱን የማስፈቀድ የመፈራረሙ ጉዳይ አለ። ህጋዊነቱን እኔ በምሰራበት time ሌላ ደግሞ ዘፋኝ ድንገት ከሰራው የኔ ነገሮች ያው ስለሚበላሹ እነሱን ነገሮች ማጽዳትም ትልቅ እንትን ነበር እንጂ 4 ዓመት ሙሉ እየዘፈንኩ አይደለም።
እንግዲህ ሁለት አይነት ነገር የምታስተናግድ ይመስለኛል። አንደኛው በተለይ አንጋፋዎቹ የማይነኩ ትልልቅ ድምፃውያን ሙዚቃውን በራሳቸው ለዛ ከሰሩት በኋላ ድጋሜ እነሱ ሙሉ አልበም መስራት በሰው ዘንድ በራሱ ቀለም ከመታወቅ ይልቅ የድምፃዊውን ለዛ ይዞ የመቀጠል ነገር አለና አንዳንዶች እንዴት ነው ከእድሉ ባሻገር የችሎታን ጉዳይ ጥያቄ ውስጥ ያስገባሉ የሰው ሙዚቃዎችን ሲጫወቱ።
በደንብ
አንዳንዴ ደግሞ እንግዲህ በሌላ ዘርፍ ደግሞ ለትውስታ ደግሞ ያንን በራሳቸው ለዛ ሲጫወቱት ደግሞ ሙዚቃውን ለተሻለ ደረጃ ይወስዱታል ይላሉ።
በደንብ
የትኛው ተቃውሞ ገጠመህ አንተ በአስተያየት ደረጃ ከመልካሙ ጎን ለጎን?
አንዳንድ ሰው ሊኖር ይችላል። ለምሳሌ የትኛውንም ያህል አሳምነሽ ብትሰሪ በቃ የተፈራን የሚወድ አለ፣ መብቱ ነው እሱ አይደል? የተፈራን በቃ የእሱን color የሚወድ፣ የድሮን arrangement የሚወድ ይኖራል። እኛ ስንሰራው arrangement ኡንም አልቀየርነውም ጭራሽ። እንኳን arrangement intro bridge ይቅርና ውስጥ ላይ line bass line አካሄዶች ምናምን የሚባሉ አሉ። ግን እነሱን ሁሉ እንኳን አልነካንም። ይሄ ሙዚቃውን color እንትን እንዳያደርግ ማለት ነው። እና እኔም የሰው ዘፈን ባይሰራ ከሚሉት ውስጥ ነኝ፣ ቢሰራም ከሚሉት ውስጥ ነኝ። ግን የሚሰራበት level ካሳመነኝ wow እላለሁ። እኔ ደግሞ በእኔ አዘፋፈን ከባድ ዘፋኝ ነው ተፈራ። እውነት ለመናገር octave ላይ ምናምን ሲጫወት በጣም ከባድ ዘፋኝ ነው።
ውይ በጣም አዎ፣
እሱን ስትጫወቹ ነው የምታውቂው። Maybe
አዎ በጣም በጣም እሱ ነው እንግዲህ ያንን ችሎ ለመሄድ ለመቀጠል ሌላ ደግሞ ወደ ራስ ስራ ለመምጣት ፈተና አይሆንብህም?
እኔ ስጫወት ያው ፈተና ሊሆን የሚችለው አንዳንድ ጊዜ የሆነን ድምፃዊ stage ላይም ክለብ ውስጥም ስትጫወቺ ነዋይን ለመምሰል በጣም እሱ ወደ እሱ color ለመሄድ መጨነቅ ሲሆን ነው እሱን ማስመሰል የሚባለው። እኔ ድንገት ስጫወት ነው የተፈራን በራሴ ድምፅ ስጫወተው ነው ጥሩ ነው ያሉኝ ከጓደኞቼም የመጣው። Next አልበምን ብሰራ ይሄ color ነው ያለው ራሴ አልበም ላይ እንጂ የተፈራን እንዲሰርች
አዎ፣
በራስህ ቀለም ውስጥ ነው።
በራሴ ቀለም ውስጥ የዜማዎቹን እጥፋቱን ምኑን ሳይለቅ፣ የዜማውን ባህሪ ሳይለቅ ነው የተጫወትኩት።
እዚህ ጋር ግን ሁለታችሁንም ማድነቅ እፈልጋለሁ። አንደኛ አንተ የዜማና ግጥም ደራሲዎቹን እንደዚሁም ደግሞ ራሱ ሙዚቀኛውን ማስፈቀድ ያን ያህል ርቀት መጓዝን ማድነቅ እፈልጋለሁ። ከዛ ውጭ ደግሞ ወንድማችን ተፈራን በሚገርም ሁኔታ ትልቅ ልብ ይፈልጋል።
በጣም
ይህንን በቃ ውሰድና የራስ አድርገው ብሎ መስጠት ትልቅ ልብ ይፈልጋልና ሂደቱ እንዴት ነበረ እስቲ?
ሂደቱ እንግዲህ የመጀመሪያውን የዛሬ 6 ዓመት 7 ዓመት አካባቢ ነው አይን ያረፈብሽ የሚለውን የተጫወትኩትና እሱን ሰምቶ ያው ዘፈን አሁን መስማት እንትን የሚልበት ሁኔታ ላይ አይደለም፣ ግን እኔ አስጨንቄው በቃ እንድትሰማልኝ ብዬው ተገናኝተን መኪና ውስጥ ቁጭ ብሎ ሰማውና በቃ በጣም ግሩም ነው የሰራኸው። እኔ አሁን ሙዚቃን ማበረታታበት ሁኔታ ላይ አይደለሁም፣ ግን እኔ ያለፍኩበትን መንገድ ማየት ከፈለክ በዛ መንገድ እንድትሄድ እኔ በእኔ በኩል ችግር የለም። ዘፈኑን ጥሩ ነው የተጫወትከው። አልበሙን ለመስራት ደግሞ ሲሆን እኔ ብቻዬን መፍቀድ አልችልም። የዚህ ዘፈን ደራሲ እንትና ነው፣ የዚህ ግጥም ደራሲ እንትና ነው ምናምን የሚለውን ነገረኝ። የእሱም ድርሰቶች አሉ፣ ግን በጣም ደስተኛ ነው። ከዛ ቀጥሎ ምነው ቀዘቀዘም የሚለውን አልበሙን እየሰራ በመሀል እሱንም ቪዲዮ ቀርጸን ለቀነው ነበርና እሱንም ሰምቶ ደወለልኝ። በጣም ግሩም ነው፣ በጣም ግሩም ነው የተጫወትከው፣ ደስ ይላል የሚል ሀሳብ ነው የሚሰጠኝ እንጂ በጣም የሚቃረነኝ የሚቃወመኝ ሰው አይደለም። በዚህ አጋጣሚ በጣም የማከብረውም ሰው ነው። ድምፃዊነቱም personally ም ደግሞ ባህሪው ያለው ማንነት ለሰው ልጅ ያለው መልካም ነገር በጣም በእኔ ዘንድ እኔ የማከብረው ሰው ነው ተፈራ። በዚሁ አጋጣሚ ማመስገን እፈልጋለሁ።
የሰራቸው ነጠላ ሙዚቃዎች አሉ። የትኛውን ነው መጀመሪያ ቀድመህ ያወጣኸው የሚለውን አጫውተን።
የመጀመሪያ ዘፈን የሆነው ግን ሳየው ደስ የሚለኝ ላይ ላዩን የሚል ዘፈን አለኝ። ቀጥሎ እንቅልፌን ደረበ የሚል ከታናሽ እህቴ ጋር የተጫወትኩት ዘፈን አለ።
እሷ እራሱ በጣም ድምጿ ቆንጆ ነው በጣም።
አዎ በጣም በጣም ብዙ ወዳጅ ያላት እሷም
አዎ አዎ፣ እኛም እንግዳችን ነበረች የዛሬ አይደል 2 ዓመት 3 ዓመት። አዎ።
ከእሷ ጋር የተጫወትነው ነው። ብዙ ተመልካች ያገኘ በጣም ተወዳጅ የሆነ ሙዚቃ ነው። ከዛ በኋላ ነው የተፈራን የተጫወትኩት። የራሴን ከተሰራው በኋላ ነው next የተፈራን የተጫወትኩት። ከዛ በመሀል ደግሞ ሲያዴ የሚል ኦሮምኛ ዘፈን፣ ተዛዘብን የሚል ሌላ የባህል ወሎ beat ላይ ያለ ዘፈን ደግሞ የራሴን ስራዎች እንትን ብዬ ነበር። ከዛ ነው ወደ ተፈራ ነጋሽ በደንብ አልበሙንም ስንጀምር ወደ እሱ ነው። አሁን የራሴም አልበም አለ እንግዲህ ወደ ግማሽ የደረሰ፣ እንግዲህ እዛ ላይ ነኝ አሁን ደግሞ።
የአልበም ስራህ ምን ያህል እየሄደ ነው? አንዳንዴ በሆኑ ሙዚቀኞች የምናውቃቸው ሰዎች አሉ፣ ቅድም እንዳልከው እነሱን ከራሳቸው ስራ ነጥለን ማየት ይቸግረናል። አልበምህ ላይ በራስህ ፍጹም የወጣ ቀለም ለየት ባለ ስልት ለመምጣት እየሞከርክ ነው ወይስ አሁንም ትንሽ የአንጋፋዎቹን ድምፃውያን ስራዎች ለመቀላቀል አስባል የራስ አልበም ላይ?
በጭራሽ የራሴ ላይ ከዚህ በኋላ አይሆንም። ምክንያቱም የተፈራ ወጥቷል፣ በቃ አሁን ወጥቷል። ከዛ ላይ ቪዲዮዎች እየለቀቅን ነው። ምንም ሌላ ሳይሆን የምንሰራው ኦዲዮ ከወጣ ኦዲዮ ላይ ያው በናሆም ሪከርድስ ነው የተጫነው። በውላችን መሰረት የሚሰሩ ቪዲዮዎች አሉ። እነሱን ነው የምንሰራው እንጂ ቀጣይ የምመጣው በራሴ original ዘፈኖች ነው የምመጣው። ያው የእሱንም እየሰራው ready እያደረግን የነበሩ የራሴና update በደንብ መሆን ይፈልጋሉ። ግጥሞቹ ላይ arrangement ላይ በደንብ ሰርተን ከዚህኛው ደግሞ አንድ እጅ በደንብ ከፍ ከፍ ያለ ነገር ይዘን እንመጣለን ብለን እናስብ።
ከናሆም ሪከርድስ ጋር እንደው ዳጎስ ያለ ገንዘብ ተቀብሏል ከነ ክሊፑ ተብሏል።
ቆይ እነግርሃለሁ በኋላስ።
በዚህ አይሆንም።
አዎ
አዎ ያው ማለት እንትን ነው፣ ጥሩ ነው። አሁን ያለው ነገር ከድሮ የተሻለ ነው።
ይሻላል።
አሁን ግን ምንም ቢሆን የድካምን ያህል አይሆንም።
በራስህ ለመልቀቅ አስበሃል? አሁን ብዙ ሙዚቀኞች risk ኡንም እንግዲህ ተጋላጭነቱንም ደፍረው በራሳቸው YouTube channel ይለቃሉ። ሀሳቡ አለህ ወይስ አሁንም?
እኔም ነበረኝ ልክ በሆነ መንገድ ነው ወደዚህኛው የወሰንኩት እንጂ ወደ ራሴ ነበር ላረገው የነበረው። ግን ትንሽ ለዘፈኖቹ የሄድንበት መንገድ እንትን ስለሆነ በጣም ሰውም እንዲሰማውም ስለፈለግን risk መውሰድ እንዳይሆን ብለን ነው ናሆም ላይ ያደረግነው። የራሴ YouTube channel አለኝ። Next ስራዎቼን ራሴ ላይ ነው እንትን የማደርገው።
ፍቃዱ ትእዛዙ ነው የሚለው።
ፍቃዱ ትእዛዙ official ይላል። የራሴ እዛ ላይ እንግዲህ የሽምግልና የፕሮግራም የጥሎሽ ፕሮግራም አለ። እና አበጋዝ እነ ግርማ ተፈራ የሄዱበት ትልልቅ ሰዎች የሄዱበት ቪዲዮ እዛ ላይ አለ። እንግዲህ next ነገሮቼንም እዛ ራሴ YouTube channel ላይ ነው የሚሆነው። ይሄኛው የተፈራ አልበም ግን በናሆም ሪከርድስ ላይ ነው።
ከተጫወትከው ሙዚቃ ውስጥ ይባርክልን የሚለው ያንተ እውነተኛ ሰርግ ላይ ነው የተጫወትከው አይደል?
በደንብ በደንብ።
እንዴት ነበረ እስቲ?
በስማም በጣም ልዩ ነው፣ ደስ ይላል።
እሺ፣
እኔ የመጀመሪያው ነው ብዬ የማስበው
በአንድ ድንጋይ ሁለት ወፍ ነው ግን ለክሊፕ አላወጣ
አምስት ሁሉ ወፍ ነው።
በአንድ ድንጋይ አምስት ወፍ።
አምስቱ።
በጣም ደስ ይል ነበረ። ራስ ሰርግ ላይ ሲሆን በቃ real ነገር ነው። በጣም ነው ደስ የሚለው። መስክም ላይ ቀርጸን ነበር። ከሰርጉ ከመድረሱ በፊት አስበንበት ነበር። በደንብ direct ተደርጎ በደንብ የተሰራ ነውና አዳራሹም ላይ በጣም ብዙ ህዝብ ነበር ሰርጋችን ላይና እንግዲህ ሰው እንዳያቅ cut action ምናምን ስለማትል ሰውንም መረበሽ እንዳይሆን በደንብ መጀመሪያ ተነጋግረን ከካሜራማኖቹ ጋር 8 ካሜራማኖች አሉ። አንዱ የሆነ ነገር ላይ አንዱ የሆነ ነገር ላይ ተጠምዶ ነው። ሁለት ጊዜ ነው የደገምነው ሙዚቃውን። ከአዳራሽ የሚወሰድነው footage አለ። ከመስክም ተደርጎ እንግዲህ ቆንጆ ቪዲዮ ነው፣ video clip ነው የለቀቅነው። ለዚህ ለጥር ወር ሙሽሮች ለአዲስ ተጋቢዎች የሚሆን።
አዎ መልካም፣ በጣም ደስ ይላል። እንግዲህ ትእዛዙ ያው ክለቦች ላይ ስትጫወት በጣም በድንቅ ብቃት ነው የብዙ ድምፃውያንን ሙዚቃዎች የምትጫወተው። የት ያገኙሃል ሰዎች አንተ ማግኘት ቢፈልጉ አሁን?
አሁን የተወሰኑ ቦታዎች እጫወት ነበረ። ላክስ አዲስ፣ ቀነኒሳ ሆቴል እጫወት ነበር። አሁን ትንሽ አልበሙ ላይ ክሊፖችም እየቀረጸ ምናምን ስለነበር ለጊዜው ክለብ እየተጫወትኩ አይደለም። Release ም አለ አሁን CD release ስላለን ከዛ በኋላ ክሊፖችም ከወጡ በኋላ የተወሰኑ ክለቦች ላይ መጫወት ይሆናል።
መቼ ነው release ኡ?
Release ኡ አሁን አንድ ክሊፕ አለን በቅርብ ነው።
በቅርብ?
እሱ ከወጣ በኋላ ነው release የምናደርገው። ተመለሽ የሚለውን ዘፈን ቀርጸነዋል ደግሞ እሱ next ይወጣል።
በመጪው ጊዜ ያው አልበሞች ተጠናቀው ትልቅ ነገር ደግሞ በራስ አልበም ከህዝቡ ጋር እንደምትገናኝ ተስፋ እናደርጋለን።
እውነት ነው።
በስተመጨረሻ ደግሞ በምን ሙዚቃ ነው የምንለያየው?
በስተመጨረሻማ በሰርጉ ነው
በሰርግ።
ይባርክልን ብለን ሳምንታችን ይባርክልና እንገናኝ ብለን ደግሞ እኛ እናጠቃልላለን።
ይባርክልና በደንብ በደንብ።
ማመስገን የምትፈልገው ማጠቃለል የምትፈልገው ካለ?
ማመስገን የምፈልገው እኔ ማለት እስካሁን ከወሰድነው ሰዓት በላይ ነው የምንወስደው። ብዙ ሰዎች ናቸው በእኔ ህይወት ውስጥ በስራዬም ላይ ሰርጌም ላይ የነበሩ ትልልቅ ሰዎችና እንግዲህ አገር ብዬ ነው የምጠራቸው እኔ ሁል ጊዜ እና አበጋዝ ክብረ ወርቅ፣ እነ ግርማ ተፈራ፣ ሞገስ ተካ፣ እና አበበ ብርሃኔ፣ እነ ብርሃኑ ተዘራ፣ ጓደኛዬን ወንድሜን ሚዜም ነበረ ዳዊት ጽጌን ጨምሮ ሌሎችም ጓደኞቼን ብዙ ናቸው። ከወጣት እስከ አንጋፋ ሰዎች ነበሩ ሰርጌ ላይ የነበሩ እና የሰው መውደድ እንዳለኝ ያወቅኩበት ነው ሰርጌ። እንግዲህ እዛ ላይ አሻራቸውን ያኖሩ ሁሉ አመሰግናለሁ። ለቤተሰቦቼ፣ ለእኔም ለባለቤቴም ቤተሰቦች የተፈራን ይሄን ዘንድሮ የተሰኘውን አልበም ደግሞ ሰምተው መልካም አስተያየት ለሰጡኝ ለወደዱት በሙሉ እንግዲህ ከልብ አመሰግናለሁ። እናንተንም።
ቆንጆ ባለቤት ናት ያለች። በዚህ አጋጣሚ ማነው ስሟ?
ማትሪክ አዎ፣ ሌላ እንደገና ሌላ ማትሪክ ትባላለች።
ማትሪክ really እውነት በጣም ቆንጅዬ ናት።
Photogenic ናት።
አዎ በደንብ ሞዴል ነው የምትመስለው እንጂ እውነተኛ ሚስት ሆና ካሜራ እየተቀረጸ አይመስልም። እና እድለኛ
አዎ፣ እድለኛ ነኝ።
አዎ እድል
ነው።
አዎ በጣም።
ቆንጆ አፍሰሃል ይባላል።
ትልቅ ነገር
እንዴ ቀላል አይ ተፋፍሰናል። በእርግጥ ያው
አዎ በጣም ደስ ይላል።
ደስ ይላል።
እሺ።
በሙያም እንዲሁም ደግሞ በህይወትም መልካም እድል እንዲገጥምህ እንመኝልሃለን።
ከልብ አመሰግናለሁ።
ቆይታችን እንግዲህ ያማረ ነበረ። ደስ የሚል ፕሮግራም እንደተካፈላችሁ እናምናለን። በሚመጣው ሳምንት ፈታ ዘና ያሉ ፕሮግራሞች ይዘን እስከምንገናኝ መልካም ሳምንት።
አንድ አካል አንድ አምሳል ሆነናል፣ ለወግ ለማዕረግ በቅተናል። በፍቅር ይጽና ጎጇችን፣ እግዚአብሔር ይባርክልን። በፍቅር እንድንኖር ተዋህደን በጽኑ እምነት ስንመኛት ነበር እችን ጊዜን እችን ዕለት። ዘመድ አዝማድ ከቦን እልል ይበል ወገን ወዳጅ። ከዚህ በላይ ዓለም ከቶ የታለለ ሰው ልጅ? እግዚአብሔር ይመስገን ለዚህ አብቅቶናል። ይኸው በእርሱ ፈቃድ ትዳር መስርተናል። ምኞቱ ጥናችን ሕልማችን ሰመረ፣ የአብሮነቱ ኑሮ ዛሬ ተጀመረ። ይባርክልን፣ ይባርክልን፣ ይባርክልን ፈጣሪያችን፣ ይባርክልን፣ ይባርክልን፣ ይባርክልን አባታችን። አንድ አካል አንድ አምሳል ሆነናል፣ ለወግ ለማዕረግ በቅተናል። በፍቅር ይጽና ጎጇችን፣ እግዚአብሔር ይባርክልን። የሶስቱን ጉልቻ ወጋየነው ሞላልን ዛሬ፣ ሳይለያየን አምላክ ደግሞ ይስጠን ላይናችን ፍሬ። የሕይወትን ጸጋ የአብርሃም የሳራን በረከት ሰላምና ተድላ በቤታችን ፍቅር ይሙላበት። ከመቃብር በላይ እንዲኖር ስማችን ይባረክ በስሙ ይጽና ትዳራችን። ተዋደን ተስማምተን ሕጉን ጠብቀን የመልካም ጋብቻ ምሳሌ ያርገን። ይባርክልን፣ ይባርክልን፣ ይባርክልን ፈጣሪያችን፣ ይባርክልን፣ ይባርክልን፣ ይባርክልን አባታችን፣ ይባርክልን፣ ይባርክልን።